ሰላም ሰላም ውድ ኢትዮጵያውያን እንደዚሁም ኤርትራውያን እንዴት ናችሁ? ደህና ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ታዲያ እነዚህ ሻማዎች ማንን ይወክላሉ? ያው ሻማ አምራችም ስለሆንሽ የሻማ ችግር ስለሌለብሽ አበራሽ እንዳትሉኝ እና እነዚህ ሻማዎች ማንን ይወክላሉ የሚል ቪዲዮ ይዤላችሁ መጥቻለሁ። እነዚህ ሻማ የበሩት ለብዙዎች ብርሃን እየሰጡ ነው፣ ለብዙዎች እያስደሰቱ ነው። እነሱ ግን ውስጣቸው ቢታይ ኖሮ በስማም፣ ውስጣቸው ላይ ያለው ችግር ቢታይ ኖሮ ምን ያክል ንዴት እንዳለባቸው፣ ምን ያክል መበሳጨት እንዳለባቸው፣ እኛ ለብዙዎች እየበራን እነሱ ግን ምን ያደርጉልናል ብለው ሳያስቡ ሁሉ አይቀሩም። እና ስለዚህ ዛሬ እነዚህን ሻማ ያበራሁት የአረብ ሀገርን ሴት ይወክላሉ ማለት ነው። ለብዙዎች የሚበሩ፣ ለብዙዎች ብርሃን የሚሰጡ፣ ለተቸገረ የሚረዱ፣ ለቤተ ክርስቲያን ለመስጊድ ሊሆን ይችላል። እንደዚሁም ደግሞ ማንኛውም social media ላይ የተቸገረን ሰው የማያልፉ ሴቶች ማለት የአረብ ሀገር ሴቶች ነው። እዚህ ማንኛውም ሰው ሀብት ቢኖረው ምን ቢኖረው እንደ አረብ ሀገር ሴት የሚረዳ የለም። እውነቴ ነው የምላችሁ። በዛ ላይ ደግሞ ቤተሰብ የምትረዳ፣ ለራሷ የምትሆን፣ የብዙዎች ህይወት በእርግጥ እኔ ከ175 ስኬታማ ያልሆኑ ሊኖሩ ይችላሉ ብዬ አስባለሁኝ። ግን አብዛኛው የአረብ ሀገር ሴት እኔ ኪሳራ ከስራለች ብዬ አልልም። ግን ያው አንዳንድ በቤተሰብ በባል የሚበሉ ሊኖሩ ይችላሉ። ባለጌ በሆኑ አይነት ሰዎች ሊካዱ ይችላሉ። ነገር ግን ከዛ ውጭ ግን ብራቸው በአግባብ የሚይዝላቸውና በአግባብ ብራቸው የሚያስቀምጡ ጀግና ደግሞ ሴቶች አሉ ማለት ነው። እና ነገር ግን እነዚህ ሻማ እኔ ሁሌም ይገርመኛል፣ የአረብ ሀገር ሴት ሻማ ናት ሲባል እውነት አይመስለኝም ነበር። ግን አሁን ላይ አንዳንድ ከሀገር ወደዚህ የተመለሱም ብዙ ልጆች ሲታዩ እውነቴ ነው የምላችሁ እንደ አረብ ሀገር ሴት ለሀገሯም ሆነ ለቤተሰቦቿ መስዋዕት የምትከፍል መቼም አላየውም። እኔ መቼም ነው የምላችሁ፣ እኔ ለታይታ ወይም እንዲሰማልኝ ምናምን ሳይሆን፣ ነገር ግን የአረብ ሀገር ሴት ማለት ከሻማ በላይ ናት። እውነቴን ነው የምላችሁ ከሻማ በላይ ናት። እሷ እግሯ እየተቃጠለ ማታ ማታ ስተኛ ማለት ነው፣ ማታ ማታ ስተኛ እንኳን እግሮቿ ተቃጥለው በቃ እንዴት ነው የሚነጋልኝ፣ እንዴት ነው ማርፈው፣ ድካሙ እንዴት ነው የሚወጣልኝ ብላ ተኝታ ቤተሰብ እንኳን ሲደውላት ምን ነው የምትለው? ደህና ነኝ፣ አሪፍ ነው፣ ተመችቶኛል ነው የምትለው። እና ስለዚህ የአረብ ሀገር ሴት ከዚህ ሻማ በላይ ናት፣ ለብዙዎች ብርሃን ሰጪ ናት። እሷ ግን ቢደክማት፣ ብትወድቅ፣ ቢርባት፣ ብትጠማ ማንም እውነት አይመስለውም። ለምን? ስለቀላች ማለት ነው። ስለቀላች ከለሯ ቀይ ስለሆነ። እና በነገራችን ላይ ሰው የሚቀላው ሁሉም ሰው ተመችቶት እንዳይመስላችሁ ማለት ነው። የሚቀላው ሰው አንደኛ ሙቀት አለ፣ ሁለተኛ በጣም ስለሚያልብ በጣም ያልባል። በነገራችን ላይ በሙቀት ሰዓት የትኛውም አረባት ሀገራቶች ይሞቃል፣ ላብ አለ። ላብ ሲፈሳችሁ ነጭ ነው የምትሆኑት፣ ትነጻላችሁ። በመቀጠል እንደውም ብዙ ጊዜ የአረብ ሀገር ሴት አረብ ሀገር ሄዳ ስትመለስ ትገረጣለች፣ ትልቅ ሰው ትመስላለች ምናምን ነገር፣ በተለይ ፊዚካዋ ወፍራም ከሆነ ምናምን። ለምን ይመስላችኋል? ያ ላብ ይጎዳል የፊታችን። እኛ ደግሞ ኢትዮጵያውያኖች ሀገራችን ላይ ብዙም ስለማያልበን ያ ጨዋማ የሆነ ውሃ ፊታችንን ያገረጣል ማለት ነው። እና እንደዛ ነው እላችኋለሁ። እና ብዙ ጊዜም እኛ ኢትዮጵያውያን ወደዛ ወደ ስደት ዓለም ስንሄድ ፊታችን የሚበላሸው ከዚህ አንጻር ነው። ውሃችን ጨው አይደለም፣ ውሃችን ደስ የሚል ነው፣ አየራችን ደስ የሚል ስለሆነ ማለት ነው። እና ታዲያ ውድ ቤተሰቦቼ እንደዚህ አይነት የሚበራ እና ደግሞ አንዳንድ ጊዜ እስኪ ስደት እህት ያላችሁ ሰዎች፣ ወንድም ያላችሁ ሰዎች ብር ከመጠየቅ ያለፈ፣ ችግር ከማውራት ያለፈ፣ ስራ ፈታው፣ ጫማ የለኝም፣ ልብስ የለኝም ከማለት ያለፈ ምን አድርጉ መሰላችሁ? እስኪ ደውሉና አንዳንዴ እንዴት ነሽ እህቴ፣ እንዴት ነህ ወንድሜ፣ እንዴት ነህ፣ አይዞ ያልፋል፣ ሀገርሽ መጥተሽ የራስሽ ስራ ትፈጥሪያለሽ፣ የራስህ ስራ ትፈጥራለህ በማለት እስኪ ደውሉና አንዳንዴ እንደዚህ በሏቸው። እና እንደዚህ ስትሏቸው በጣም ነው ደስ የሚላቸው ማለት ነው። በጣም በጣም ነው ሞራል የሚሰማው። አለካ ከጎኔ ሰው አለኝ ማለት ነው የሚል ሰው እንትን ይኖራል ማለት ነው። ደስ የሚል ስሜት አለው ማለት ነው። ምክንያቱም እኔ በእርግጥ ቤተሰቦቼ በደወሉ ቁጥር አይዞሽ፣ ካልተመቸሽ መመለስ ትችያለሽ፣ እና ደግሞ አይዞሽ በርቺ፣ እግዚአብሔር ከአንቺ ጋር አለ፣ ሁሌም እንደዚህ አይነት ቃላቶች ይሉኝ ስለነበር ታዲያ በምደውል ሰዓት ደስተኛ ሁኜ ነበር ምደውለው ማለት ነው። ለምን? ብዙ የሚያጽናኑ ቃላቶች ስለምሰማ ማለት ነው ከሙሉ ቤተሰቦቼ። አንዳንዶች ግን አገር ለመደወል ሁሉ ይደብራቸዋል። ለምን? ሲደውሉ ደህና ነሽ እንኳን አይባሉም። ብር አምጪ፣ የቤት ኪራይ እንዲሆኑ፣ ልጄ ታሞ፣ ወንድምሽ ታሞ፣ እህትሽ እንዲሆና፣ ሰው ሞቶ ምናምን እና ታዲያ እሷ እዛ ሆና ሰውን መታ ትቅበር ነው ወይስ መቅበሪያን ብር አስፈለገኝ እያላችሁ ነው? እንደዚህ አትጠይቁ። የምሬን ነው። እንደዚህ አይነት ጥያቄ ካለ ከባድ ነው። ምክንያቱም ያም ሰው እናንተ ጋር መደወል አይፈልግም። አንዳንድ ሰዎች እንደዚህ ስላላችሁ አረብ ሀገር ከሄደች ጀምራ ስልክ መደወል አቆመች ስላላችሁ ያቆመችበት ምክንያት እናንተ ታውቁታላችሁ እኮ፣ ልቦናችሁ ያውቃል። እሷ ደግሞ ብዙ ጭንቀት አለባት ታውቃላችሁ። እዛ ቤት ውስጥ 12 ሰው ካለ የ12ቱም ሰዎች ምግብ ሰርታ ከፓንት ጡት ማስያዣ ሳይቀር፣ ሴት ከሆነች ፓንት ሳይቀር፣ ካልሲ ሳይቀር አቅርባ የ12 ሰው አላፍትና እንግዲህ ሀገሬ ላይ ቦን ብላችሁ ሳሉትና እያንዳንዱ ነገር አረቦች በልተው ጠጥተው ከመውጣት ውጪ ልብሳቸው እንኳን የት እንደሚቀመጥ አያውቁም። እንግዲህ ፓንት ጡት ማስያዣ አምጣልኝ ማለት ይከብዳል አይደል? ለእነሱ ግን አይከብድም፣ normal ነገር ነው። ምክንያቱም ቦታው አያውቁትም፣ አይሰሩም ስራ ስለማያውቁት ግዴታ ልጅቷ ናት match እንኳን የሚያደርግ ልብስ ከዚህ ጋር የቱ ነው የሚሄደው ብላ እንኳን ብዙ ሰራተኞች እንደዛ match አድርገው እንኳን የሚሰጧቸው አሉ። እና ምን ልላችሁ ፈልጌ ነው፣ ያው አረብ ሀገር ስንሰደድ እኛ በጣም ምቾት ያለው ይመስላችኋል አይደል? ሀሳብ ጭንቀት አለው። እንደዛ ነው እላችኋለሁ። እና እነዚህ ሻማዎች በነገራችን ላይ በጣም ያምራሉ አይደለ? አዎ ያምራሉ፣ በደንብ ነው የሚያምሩት። እና እንግዲህ የአረብ ሀገርን ሴት እነዚህ ሻማ ይወክላሉ ያልኩበት ምክንያት በምክንያት ነው። ሻማዎቹ ላያቸው ያምራል፣ ነጭም ናቸው አይደለ? ውስጣቸው ግን እሳት ነው የሚወጣው። ስለዚህ የአረብ ሀገር ሴት እንደዚህ ናት። አንደኛ ነገር በላብ የሚወጣት እንፋሎት ልነግራችሁ አልችልም። በመቀጠል ደግሞ ሁለተኛ ዙር በመቀጠል ደግሞ እግሯ የሚንቀጠቀጠው ነገርስ ወይ ብቻ ያየው ያውቀዋል። ምን እሱ ብቻ፣ አረ ስንት የሚያቃጥላት አለ፣ በንግግር የሚያናድዳት አለ። Social media ተጠቅሞ በውስጥ ገብቶ ስንት የሚሰድባት አለ። እንደዛ ነው። እና ምን ልላችሁ ፈልጌ ነው፣ ለሚሳደብ ሰው ቦታ አትስጡ፣ ቦታ አትስጡ። ገረድ መሆን እድል ነው፣ ልንገራችሁ፣ እድል ነው። ገረድ የሚሏችሁ ወንዶች ይህንን እድል ያላገኙ ናቸው። ስለዚህ ገረድ መባል እኔ ገረድ ተብዬ ስሰደብ ምንም አይመስለኝም ነበር። በእርግጥ የሰደበኝ ሰው አላስታውስም፣ ግን የሆነ ጊዜ የሆነ ልጅ ፌስቡክ ላይ ሰድቦኛል እና ብር ላኪልኝ ብሎኝ ነው፣ አላውቀው አያውቅኝ እና ምን ሆናል ታማል ወይ ነገር ስለው ነው እሱ እንደዛ ያለኝ። እና አንተን እንጂ የታመምከው አታውቅኝ አላውቅም ብር ላኪ ማለት እኔ አበበች ጎበና ነኝ ወይስ አብይ ራሱ እንደዚህ አንስቶ ብር ይሰጣል እንዲ አይደለም እኔ አልኩት ማለት ነው። እና በጣም የሚያስጠሉ ነገሮች ተናገረኝ። እኔም ደግሞ ስለሰደበኝ ደስ ነው ያለኝ። ለምን ንግግሬ ስለቆረቆረው ነው የተሳደበው። በዛው ብሎ ካርጎኝ ጠፋ ማለት ነው። ቢመለስስ ብር ያገኛል እንዳያገኝ እና እንደዛ ነው እላችኋለሁ። ውድ ቤተሰቦች ገረድ ተብላችሁ ስትሰደቡ ሊያማችሁ ሊሰማችሁ አይገባም። እድል ነው በሏቸው። እናንተ እኮ ልንገራችሁ እንቁዎች ናችሁ። እውነቴን ነው የምላችሁ። ለምን እንደዛ እንዳልኳችሁ ታውቃላችሁ? አንዳንድ ጊዜ እስኪ ዝንጥ ብላችሁ ስትወጡ ማለት ነው ያረጋችሁት ወርቅ ራሱ ሂሳብ ስሩ። ከ200 እና ከ100,000 ብር ላይ ልብሳችሁን የምትንቀሳቀሱት፣ አረ ጓደኞቼ አትናደዱ። ስለዚህ እነሱ ያላገኙት እድል ስለሆነ ነው። እነሱ ቁጭ ብለው ድንጋይ እያሞቁ እንደ ተክል አበባ ማለት ነው። በዛም በዚህም ሲያልፉ ሴት ነው የሚለክፉት። እንደነዚህ አይነቶች ባለጌዎች ቦታ አትስጧቸው፣ ቦታ አትስጧቸው ማለት ነው። እና የአረብ ሀገር ሴት ለእኔ ሁሌም ጀግና ናት። በተረፈ በርቱልኝ፣ ጠንክሩልኝ። እግዚአብሔር ከእናንተ ጋር ይሁን። ያለፍኩበትን መቼም አልረሳም። እኔ ደግሞ ይሄ ሚዲያ ትልቅ ሆኖ እርግጠኛ ነኝ ስደት ያሉ እህቶቼ በብዙ እንደምረዳችሁ ባለሙሉ ተስፋ ነኝ። የእናንተ እርዳታ ተጨምሮበት ማለት ነው። እናንተ አበረታቱኝ። ወደፊት ወደ ስደት ለሚመጡ ኢትዮጵያውያኖች ብዙ ነገር አስባለሁ። የስራ idea የሌላቸው እንደዚሁም ደግሞ ምናልባት ማረፊያ ለሌላቸው ወደ አዲስ አበባ ሲገቡ ክፍለ ሀገር ከክፍለ ሀገር ቀጥታ ወደዛ የሄዱ ልጆች ሲመጡ እዚህ በሌቦች እንዳይጠቁ፣ በአንዳንድ ነገሮች እንዳይጠቁ ብዙ እንትኖች ወደፊት አመቻቻለሁ ብዬ አስባለሁ። ግን ያው እኛ ሀገር ላይ ከትንሽ ነገር በአንዴ ያው ስኬታማ ላትሆኑ ትችላላችሁ። ነገር ግን ወደፊት ብዙ ሀሳብ አለኝ። በተረፈ እወዳችኋለሁ። ደህና ሁኑልኝ። Subscribe፣ like በማድረግ አበረታቱኝ። ከስደት የተመለስኩት በቅርብ ነው እንደምታውቁት እና አበረታቱኝ። እናንተን እንድረዳ social media ን ተጠቅመን ብዙዎች እንድንረዳ ተያይዘን እንድናድግ የእናንተም አስተዋጽኦ ያስፈልገኛል ማለት ነው። በተረፈ እወዳችኋለሁ። ደህና ሁኑልኝ። መልካም የስራ ጊዜ እመኝላችኋለሁ። Bye።